ሰላም ጤና ይስጥልኝ። የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ይዘን መጥተናል። ከኛ ጋር እንድትሆኑ ጋብዘናችኋል። ቅድሚያ በዋና ዋና ዜና ጀመር። ኤርትራ በኃይል ወራ ከያዘችው የትግራይ ሉዓላዊ ግዛት ለቃ እንድትወጣ የቡድን 7 አባል ሀገራት አሳሰቡ። በኢትዮጵያ ዳግም ጦርነት እንዳይጀመር የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበም። እየተካሄደ ባለው የሶማሊያ ፕሬዚዳንታዊ ምርጫ አዲስ ፕሬዚደንት ሊያስገኝላት ይችላል እየተባለ ይገኛል። የተባበሩት አረብ ኤምሬት ፕሬዚደንት ህልፈት ተከትሎ የዓለም መሪዎች ወደ አቡ ዳቢ እየተመሙ መሆኑ ተገለጸ። የሚሉ ዜናዎችን እናስደምጣችኋለን። መልካም ቆይታ እንዲሆንላችሁ ተመኘን። ኤርትራ በኃይል ወራ ከያዘችው የትግራይ ሉዓላዊ ግዛት ለቃ እንድትወጣ የቡድን 7 አባል ሀገራት አሳሰቡም። የቡድን 7 አባል ሀገራቱ ወደ ትግራይ ያልተገደበ ሰብአዊ ድጋፍ ካለምንም ክልከላ እንዲገባ ጥሪያቸው በድጋሚ አቅርበዋል። አባል ሀገራቱ ውይይታቸው በጀርመን ሀገር ያካሄዱ ሲሆን ባወጡት የጋራ መግለጫቸው በትግራይ የተፈጸመው ሁሉን አቀፍ ሰብአዊ መብት ጥሰቶች፣ የጾታዊ ጥቃት እንዲሁም ሌሎች ወንጀሎችን በገለልተኛ አካል ለማጣራት እየተካሄደ ያለው ጥረት ሁሉንም አካላት ሊተባበሩ ይገባል ብለዋል። አሁን ላይ በኢትዮጵያ የተፈጠሩት ችግሮች የሚፈቱት በፖለቲካዊ ውይይት ብቻ ነው ያሉት አባል ሀገራቱ ዘላቂ ሰላም ለማምጣት በሚደረገው ጥረት ምቹ ሁኔታ ለመፍጠር የበኩላቸውን ሚና ለመወጣት አባል ሀገራቱ ዝግጁ እንደሆነም አስታውቀዋል። ካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ ታላቋ ብሪጣንያና አሜሪካን በአባልነት የያዘ የቡድን 7 አባል ሀገራት የሀገራት ውጭ ጉዳይ ሚኒስትሮቻቸው ባካሄዱት ውይይት መሰረት አድርገው ነው የኤርትራ ሰራዊት በአስቸኳይ ከትግራይ መሬት እንዲወጣ ያሳሰቡት። በዚህ ውይይት ላይ የአውሮፓ ህብረት ተወካዮች እንደተሳተፉም የታላቋ ብሪጣንያ የውጭ ጉዳይ ሚኒስትር ባወጣው መረጃም ለማወቅ ተችሏል። በኢትዮጵያ ዳግም ጦርነት እንዳይጀመር የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበም። የኢትዮጵያ ሰብአዊ መብቶች ኮሚሽን በፌዴራል መንግስትና በትግራይ ሰራዊት መካከል ዳግም እየተከራረረ የመጣው የጦርነት ስጋት እንዳሳሰበው ባወጣው መግለጫ ሲገልጽ በኢትዮጵያ ዳግም ጦርነት እንዳይጀመር ሁሉን የበኩልን እንዲወጣ አሳስበዋል። ከ19 ወራት በፊት የኢትዮጵያና ሌሎች ተባባሪ ኃይሎች ትግራይን ለማጥፋት በከፈቱት ጦርነት ምክንያት በርካቶች የተለያዩ አስከፊ የሰብአዊ መብት ጥሰቶች እንደተጋለጡ ያወሳው የዳንኤል በቀለ ድርጅት ኢሰመኮም አሁንም ዳግም ወደ ጦርነት ለመግባት እያደገ የመጣው መካረር ሊቆም ይገባል በማለት ገለልተኛ የሰብአዊ መብት ተከራካሪ መስሎ በመግለጫ ተከስቷል። ጦርነቱ በአፋር፣ አማራና ትግራይ ክልሎች በሚሊዮን የሚቆጠሩ ዜጎች ለከፋ እንግልት እንዳደረገ፣ የሚወዷቸውን ሰዎች እንዲያጡ፣ ሕይወታቸውን በእርዳታ ላይ እንዲመሰረቱ፣ መሰረታዊ የዜጎች አገልግሎቶችን እንዲነፈጉና የሌሎች ጉዳቶችን እያስተናገዱ እንደሚገኙም ተቋሙ ከዚህ በፊት ባደረግኳቸው ተደጋጋሚ ምርመራዎች አረጋግጫለሁ ቢልም እንደ ሀገር የኢትዮጵያ መከላከያ ሰራዊት፣ ፋኖና የአማራ ልዩ ኃይል ከኤርትራ ወራሪ ሰራዊት ጋር በመሆን የሰሩትን ግፍ እያየ እንዳላየ ከማለፍ በተጨማሪም የተስፋፊዎቹ ቃል አቀባይ በመሆን ህወሓትን ሲወነጅል መክረሙ ይታወሳል። የፌዴራል መንግስትን ጨምሮ የሰሜን ኢትዮጵያ ሶስቱ ክልሎች ዋነኛ ትኩረት ሊሆን የሚገባው በጦርነቱ ለተጎዱ ዜጎች ያለምንም ገደብ የሰብአዊ መብት ድጋፎች እንዲደርሱ ማድረግ ያለው ድርጅቱም ከዚህ በፊት በተካሄደው ጦርነት ለተጎጂዎቹ ተገቢውን ድጋፍ ሳይደረግ፣ በሁሉም በኩል ያሉ አጥፊዎች ሳይጠየቁ፣ የወደሙ መሰረተ ልማቶች ሳይጠገኑና ሌሎች አስፈላጊ ስራዎች መከናወን እያለባቸው ወደ ሌላ ጦርነት መግባት እንደሌለበት ገልጿል። የግጭቱ ተሳታፊዎች፣ ሀገር አቀፍ ተዋናዮች፣ ሲቪክ ማህበራት፣ መገናኛ ብዙሃን፣ የሃይማኖት አባቶችና ሌሎች አካላት ገንቢ ውይይቶችን ጨምሮ እየተደረጉ ያሉ ጥረቶች በማደስ ግጭቱን በሰላማዊ መንገድ ለመፍታት ኃላፊነታቸውን እንዲወጡ ምክረ ሀሳቡን ሰንዝረዋል። ለዚህም ግጭቱን ከሚያባብሱ ተግባራትና ቅስቀሳዎች እንዲሁም ከጥላቻ ንግግሮች በመቆጠብ ይልቁንም ለጋራ መግባባት፣ መቻቻልና ሰላም የበኩላቸውን አስተዋጽኦ እንዲያደርጉ ጠይቋል። በተጨማሪም የአፍሪካ ህብረት፣ የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ወይም ኢጋድ፣ የተባበሩት መንግስታት ድርጅትና የኢትዮጵያ ዓለም አቀፍ አጋሮች ጦርነቱን ለመከላከል፣ ሰላም ለማስፈንና ብሔራዊ ጥረቶችን እንዲደግፉ ውይይቶችን እንዲያመቻቹ ጠይቀዋል። ለፌዴራል መንግስቱ እንዲሁም ለአፋርና የአማራ ክልል ባለስልጣናት ወደ ትግራይ የሚገቡ ሰብአዊ እርዳታዎች ደህንነታቸውን በተጠበቀና ባልተደናቀፈ መልኩ መሆኑን እንዲያመቻቹ ሀሳቡን ለግሰዋል። ኮሚሽኑ ከሳምንታት በፊት በፌዴራል መንግስትና በትግራይ ባለስልጣናት መካከል የተካሄደው የተኩስ አቁም ስምምነት በአፋር፣ በአማራና በትግራይ ክልሎች ያለውን አስከፊ ሰብአዊ ችግር ለመቅረፍ ከፍተኛ አስተዋጽኦ እንደሚያበረክትና ፖለቲካዊ መፍትሄ ያመጣልን በሚል በበጎ እንደገለጸው ነው ያወሳው። በተጨማሪም ኮሚሽኑ የተሻሻለ ሰብአዊ እርዳታ፣ መሰረታዊ አገልግሎቶችን መመለስ፣ በአፋር፣ በአማራና በትግራይ የሚገኙ ተጎጂዎችን እና የተጎዱ አካባቢዎችን መልሶ ማቋቋም እንዲሁም ዘላቂ የፖለቲካ መፍትሄና የፍትህ ተጠያቂነት እንዲኖር ተደጋጋሚ ጥሪ አድርጌያለሁ ብለዋል።
ጦርነቱን ባስከተለው ቀውስ በርካቶች በከፍተኛ ስቃይ እያለፉ፣ ኑሯቸው የተነጠቁ፣ የሚወዷቸውን ቤተሰቦችና ዘመዶቻቸውን ያጡም፣ አስፈላጊ አገልግሎቶች የሚያገኙ በርካቶች ባሉበት ሁኔታ ማገገም፣ መልሶ ማቋቋም፣ ፍትህና ሌሎች በርካታ ተግባራት የሚጠበቅ ነው ብለዋል። ባለፈው ዓመት ጥቅምት በመጨረሻ ትግራይ ላይ ውስጥ ተከስቶ ወደ አማራና አፋር ክልል የተዛመተው ደም አፋሳሽ ጦርነት ሺዎችን በመቅጠፍ በሚሊዮን የሚቆጠሩ ዜጎችን በማፈናቀል መጠነ ሰፊ ሰብአዊ ቀውስ አድርሰዋል ብለዋል። ከሰሞኑ የኢትዮጵያ መንግስትና የትግራይ ኃይሎች ለሰብአዊነት ሲባል የተኩስ አቁም ማወጃቸው ለሰላም በር ሊከፍት ይችላል በሚል ተስፋ ተጥሎበት የነበረ ቢሆንም በአሁኑ ወቅት የግጭት ሁኔታዎችን ማንዣበባቸው ሰላሙን ጥያቄ ውስጥ ከቶታል ያለው። ነገር ግን እንደ አሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስአይዲ ዳይሬክተር ሳማንታ ፓወር ገለጻ በመጋዘኖቻቸው በቂ የእህል ክምችት እያለ የብልጽግና መንግስት ታጣቂዎች እያደረጉት ባለው ክልከላ ምክንያት ወደ ትግራይ አስፈላጊውንና በቂ የሰብአዊ እርዳታ ማድረስ እንዳልተቻለ ነበር የገለጹት። ወደ ትግራይ ያለ ገደብ አስቸኳይ የሰብአዊ እርዳታ ካልገባ በቀጣይ ወር በሚሊዮን የሚቆጠሩ ተጨማሪ ዜጎች ለከፋ የረሃብ አደጋ ሊጋለጡ እንደሚችሉ ሳማንታ ፓወር ሲያስጠነቅቁ፣ 90% የትግራይ ሕዝብ አስቸኳይ ሰብአዊ እርዳታ እንደሚያስፈልገው በተደጋጋሚ ተገልጿል ብለዋል። ቢሆንም የትግራይ ሕዝብ የዓለም አቀፍ የሰብአዊ እርዳታ እንዳያገኝ በፋሺስቶችና ከተባባሪዎች ጋር በመሆን ክልከላ እየተደረገ እንደሆነ የዓለም አቀፍ የልማት ተራድኦ ድርጅት ዩኤስአይዲ ዳይሬክተር ሳማንታ ፓወር በድርጅታቸው በጀት መድበው በረሃብ እየተሰቃየ ያለውን የትግራይ ሕዝብ ለመርዳት ጥረት ቢያደርግም ቡድንን ግን እንደከለከላቸው ገልጿል። ጊዜያዊ የተኩስ አቁም ስምምነት ከተደረገ ወዲህ ወደ 4000 የሚሆኑ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ መግባት የነበረባቸው ቢሆንም እስካሁን 200 ተሽከርካሪዎች ብቻ እንደገቡ የገለጹት ዳይሬክተሯ አሁንም ትግራይ ውስጥ ያጋጠመው አስከፊ ሰብአዊና ማህበራዊ ቀውስ ለማቃለል ቢያንስ በየሳምንቱ 500 እርዳታ የጫኑ ተሽከርካሪዎች እንዲገቡ እንፈልጋለን ብለዋል። ይህንን በእንዲህ እያለ የዓለም ምግብ ፕሮግራም 85 የእርዳታ ተሽከርካሪዎች ትላንት መቀለ እንደገቡ በመግለጽ በዚህ ዓመት ትልቁ የሚባል 130 መኪኖች በመንገድ ላይ መሆናቸውንም አሳውቀዋል። እየተካሄደ ባለው የሶማሊያ ፕሬዚዳንታዊ ምርጫ አዲስ ፕሬዚደንት ሊያስገኝላት ይችላል እየተባለ ይገኛል። የፕሬዝዳንታዊ ምርጫ ፉክክር የፑንትላንድ ራስ ገዝ የወቅቱ ፕሬዚዳንት ሰይድ አብዱላሂ ደኒ በመጀመሪያው ዙር ምርጫ ከፍተኛውን ድምፅ እንዳገኙ የሶማሊያ ዜና ምንጮች ዘግበዋል። አብዱላሂ ደኒ ከመጀመሪያው ዙር ምርጫ ቀዳሚው እጩ ሆነው ወደ ቀጣዩ ዙር ያለፉት 65 ድምፅ በማግኘት ነው። ለሁለተኛ የስልጣን ዘመን እየተወዳደሩ ያሉት የሶማሊያው ፕሬዚደንት መሐመድ ፋርማጆ 61 ድምፅ በማግኘት በሁለተኛ ደረጃ በመከተል ላይ ይገኛሉ። የቀድሞ የሀገሪቱ ፕሬዚደንት ሼክ መሐመድ በ52 ድምፅ ሶስተኛ ደረጃን የያዙ ሲሆን የቀድሞ ጠቅላይ ሚኒስትር ሐሰን ካይሬ ደግሞ በ48 ድምፅ በአራተኛ ደረጃ እየተከተሉ እንደሚገኙ ረሺድ አብዲ ገልጿል። በሁለተኛው ዙር ምርጫ ከፍተኛውን ድምፅ ያገኘ እጩ ተወዳዳሪ ቀጣዩ የሀገሪቱ ፕሬዚደንት ሆኖ ይመረጣል ተብሏል። የሀገሪቱን ፕሬዚደንት ለመምረጥ ዛሬ በጋራ ስብሰባ በምስጢር ድምፅ በመስጠት ላይ ያሉት በቅርቡ የተመረጡት የታችኛውና የላይኛው ሕግ አውጪ ምክር ቤት አባላት ናቸው። ለፕሬዚዳንታዊ ምርጫው ፕሬዚዳንት ፋርማጆን ጨምሮ 36 እጩዎች ሆነው ቀርበዋል። ከእጩዎች መካከል ሴት እጩ ሆነው የቀረቡት አንዲት የቀድሞ የውጭ ጉዳይ ሚኒስተር ብቻ ናቸው። ፕሬዚዳንታዊ ምርጫው እስኪጠናቀቅ በሞቃዲሾ ከቅዳሜ ጀምሮ እስከ ነገ ማለዳ ድረስ ሰዓት እላፊ የታወጀ ሲሆን የመጀመሪያው ዙር ምርጫ በመካሄድ ላይ ሳለ ነውጠኛው አልሸባብ በሞቃዲሾ አውሮፕላን ማረፊያ ላይ ሞርታሮችን አዝንበዋል። መንግስት የከተማዋን ጸጥታ አስተማማኝ ለማድረግ ዛሬ ወደ መቃዲሾ ዓለም አቀፍ የአውሮፕላን በረራዎች እንዳይደረጉ አግዶ ውሏል። ፕሬዚዳንታዊ ምርጫው ትናንት በተካሄደው የሚገኘው በጸጥታና ፖለቲካዊ ሽኩቻ ሳቢያም ለአንድ ዓመት ከዘገየ በኋላ ነው። የተባበሩት አረብ ኤምሬት ፕሬዚዳንት ህልፈት ተከትሎ የዓለም መሪዎች ወደ አቡዳቢ እየተመሙ ይገኛሉ። የተባበሩት አረብ ኤምሬት ከፈረንጆች 2004 ጀምሮ በፕሬዚዳንትነት የመሩት ሼኽ ከሊፋ ቢን ዛይድ ባሳለፍነው አርብ በ73 ዓመታቸው ህይወታቸው ማለፉ ተከትሎም የዓለም መሪዎች ወደ አቡዳቢ በማቅናት ላይ ሲሆኑ እስካሁን የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን፣ የግብፁ ፕሬዚዳንት አብደልፋታህ አልሲሲ፣ የቱኒዚያው ፕሬዚዳንት ካይስ ሳይድ፣ የሱዳን ወታደራዊ ጊዜያዊ የሽግግር መንግስት ፕሬዚዳንት ጀነራል አልቡርሃንና የሊባኖሱ ጠቅላይ ሚኒስትር ናጅብ ሚቃቲ ከአቡዳቢ መግባታቸው ታውቋል። በቀጣይም የአሜሪካ ምክትል ፕሬዚደንት ካማላ ሃሪስ፣ የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን፣ የቱርክ ፕሬዚደንት ረሲፕ ጣይብ ኤርዶዋንና የፍልስጤም ፕሬዚደንት መሐመድ አባስ አቡዳቢ ይመጣሉ ተብሎ እንደሚጠበቅ አልአይን ዘግበዋል። የዓለም ሀገራት መሪዎች ወደ አቡዳቢ እያቀኑ ያሉት ሀዘናቸው ከመግለጽ ባለፈም ከአዲሱ የሀገሪቱ ፕሬዚደንት ጋር ዲፕሎማሲያዊ ወዳጅነት ለመፍጠር ነው ተብሏል። የሼኽ ካሊፋ ቢን ዛይድ ህልፈተ ህይወትን ተከትሎ ሼኽ መሐመድ ቢን ዛይድ አልናህያን የተባበሩት አረብ ኤምሬቶች ፕሬዚዳንት ሆነው መመረጣቸው ይታወሳል። የአቡዳቢው ልዑል አልጋ ወራሽ ወንድማቸው ሼኽ ካሊፋ ቢን ዛይድ ባሳለፍነው አርብ ማረፋቸው ተከትለው ነው የዩናይትድ አረብ ኤምሬት ፕሬዚዳንት ሆነው የተመረጡት። ለዛሬ ያዘጋጀናቸው ዜናዎች እነዚህ ይመስላሉ። ዋና ዋና ዜናዎችን መልሰን እናስደምጣችሁ። ኤርትራ በኃይል ወራ ከያዘችው የትግራይ ሉዓላዊ ግዛት ለቃ እንድትወጣ የቡድን 7 አባል ሀገራት አሳሰቡም።
በኢትዮጵያ ዳግም ጦርነት እንዳይጀመር የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። እየተካሄደ ባለው የሶማሊያ ፕሬዝዳንታዊ ምርጫ አዲስ ፕሬዝደንት ሊያስገኝላት ይችላል እየተባለ ይገኛል። የተባበሩት አረብ ኤምሬት ፕሬዝደንት ህልፈተ ህይወትን ተከትሎ መሪዎች ወደ አቡዳቢ እየተመሙ መሆኑ ተገለጸ። የሚሉ ዜናዎችን አስደመጥናችሁ። ከኛ ጋር ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር